እባክሽ እባክሽ ይህን ነገር አታደርጊኝ አለ። እኔን ተይኝ። እነዚህ ልጆች አያሳዝኑሽም?
እባክህ በልጆቹ አታሳብ እንዴ። በቃ እኔ ከአንተ ጋር ያለኝ ነገር በቃኝ፣ አልፈልግም። በቃ እንዴ በቃኝ። እስካሁን ታገስኩ።
ቆይ እሺ እኔ ምን በደልኩሽ?
ምንም ግን በቃ እኔ ከዚህ የተሻለ ኑሮ፣ ከአንተ የተሻለ ኑሮ መኖር እፈልጋለሁ። በቃ ምንም እንደምንም አሳምነህ አገባኸኝ፣ ልጅ አስወለድከኝ፣ ቤት ውስጥ አስረህ ከጓደኞቼ በታች አደረግከኝ። ስለዚህ የአንተ ነገር በቃኝ፣ በቃኝ፣ አልፈልግም። በቃ እኔ አሁን የተሻለ ኑሮ የተሻለ ህይወት የሚያኖረኝ ሰው ስላገኘው በቃኝ፣ አልፈልግም ከአንተ ጋር መኖር።
ኧረ ተይ፣ ኧረ ተይ፣ እንደዚህ አትናገሪ። ልጆች እኮ ለእኛ ስጦታዎቻችን ናቸው። አውቃለሁ አሞላቅቄ እንዳላኖርኩሽ፣ ግን ቃል እገባልሻለሁ በቅርቡ ስራ እጀምራለሁ። ይኸውልሽ ለእኔ አትጨነቂ፣ ለእነዚህ ዱዳ ልጆች አትጨነቂ። እነዚህ ልጆች እንደዚህ ማደግ አለባቸው።
እነሱ ምን ይሆናሉ እንዴ? እኔም እኮ ያደግኩ በእንጀራ እናት ነው። ስለዚህ ያድጋሉ።
በቃ ወስነሻል? ጨክነሽ ትተሽን ልትሄጂ ነው?
ነገርኩህ እኮ።
እንደዛ ከሆነ ለጥቂት ጊዜ አንቺ ጋር ልጆቹ ይሁኑ፣ ስራ እስከማገኝ ድረስ። ስራ ፈልጌ ሳገኝ ግን ወስዳችኋለሁ።
ምን ደግሞ ከእሱ ጋር ልታጣላኝ ነው እንዴ? እነሱን ይዤ ሄጄማ እድሌን አላበላሽም። ደግሞ ልጅ እንደሌለኝ ነው የነገርኩት።
አንቺ ለይቶልሽ አብደሻል። እና በእኔና አንቺ በጸብ ልጆቹ መበደል አለባቸው።
እንግዲህ በድላቸው ይኖሩ ቢልላቸው ኖሮ እኮ ከሀብታም ይወለዱ ነበር።
ኧረ ተይ ተይ ተይ፣ ግን በእነሱ ፊት እንደዚህ አትናገር። ቢያንስ ቢያንስ እንኳን ማለት ነው ለጭንቅላታቸው አትጨነቂላቸውም።
ትሰማኛለህ? እኔ ከዚህ ቤት ስወጣልህ ጥሩ ጥሩ ነገር አውራላችሁ። እኔ በቃኝ፣ ከአንተ ጋር በቃኝ፣ በቃ እስካሁን ቻልኩ፣ ብዙ ነገር ቻልኩኝ። በቃኝ፣ አልፈልግም። በቃ ይሄ ኑሮ በጣም ሰለቸኝ። በቃ ስለዚህ ይሄ ንብረት ግማሹ የእኔ ነው፣ ግማሹን ንብረት ታካፍለኛለህ። ነገ ፍርድ ቤት ቀጠሮ አለን። በልቸው።
እማዬ አንቺ የት ልትሄጂ ነው? እማዬ የት እየሄድሽ ነው?
እኔና አባትህ ከዚህ በኋላ አብረን አንኖርም። ስለዚህ እኔ ሌላ ባል አገባለሁ፣ እሱ ደግሞ ሌላ እናት ያመጣላችኋል። እሷ እናታችሁ ትሆናለች። ከእሷ ጋር አብራችሁ ትኖራላችሁ። አለቀ። እኔ እናታችሁ አይደለሁም።
ሰምኛለሽ? አቁሚ። ልጄ ፊት እንደዚህ ልብ ሰባሪ ነገር እንድትናገር አልፈቅድልሽም። ልጅ ነው እኮ አይታይሽም?
እማዬ እባክሽን ትተሽኝ እንዳትሄጂ።
እባክህን ይሄን ልጅ ወደዛ ውሰድልኝ።
ስሚ፣ ልጆቹ እኮ ከማን ጋር መኖር እንዳለባቸው እኮ ፍርድ ቤቱ እኮ አልወሰነም።
በእንጀራ አባት እየተሰቃዩ እንዲያድጉ ከፈለግ ትችላለህ።
ቆይ ግን በምን አይነት ቀን ነው ከአንቺ ጋር የተዋወቅኩት?
እኔ እንኳን እንደዛ አላልኩም። በሉ ከነ ድህነታችሁ ሰላም ሁኑ።
አባዬ እናቴ ከዚህ በኋላ አትመጣም ማለት ነው? እኔ ግን በጣም ናፍቃኛለች።
ምን መሰለክ፣ ይኸውልህ የኔ ልዑል፣ ይኸውልህ እናትህ ለስራ ጉዳይ ሩቅ ሀገር ነው የሄደችው። ስራዋን ስጨርስ ትመጣለች። እሺ?
ካልጨረሰች ግን አትመጣም ማለት ነው?
ካልጨረሰች ስትጨርስ ትመጣለች።
እሺ አባዬ፣ እና ትምህርት ቤት አንሄድም ማለት ነው?
ከነገ ጀምሮ ትሄዳላችሁ። እሺ? ወስዳችኋለሁ።
እሺ አባዬ። ግን አንተ ለምን አዘንክ? በእማ ምክንያት ከሆነ እናቴ ስራዋን ስጨርስ ትመጣለች። እሺ አትዘን።
አባ ራበኝ።
እኔን ይራበኝ። እኔ ልዑል ይኸውላችሁ አሁን እንጀራ ገዝቼ እመጣና ማለት ነው ቆንጆ ምግብ እሰራላችኋለሁ። እሺ?
ይህንን አቃጠለ?
አንተ አቃጠለ?
አላቃጠለኝም።
አንተማ እየተጫወትክ ነው፣ እኔ ነኝ እንጂ።
ያቡ።
አባቴ ምን እየሰራልኝ ነው እንዴ? ያቡዬ የኔ ልዑል እንደዚህ ደርሰልኛል፣ አደክልኝ። ይሄ እኮ ይቆርጣል፣ ይሄ ቢላ ይቆርጣል። እሺ
ድሮ እኮ ለእናቴ ልጥላት ነበር።
ጎበዝ የኔ ልዑል። ይሄ ግን ይቆርጣል። እሺ ይሄ ቢላ ነው፣ እኔ እሰራዋለሁ።
እኔ እኮ መስራት እችላለሁ አባዬ። ለእማዬ ራሱ እኮ ሽንኩርት ልጥላት ነበር።
አይደል የኔ ልዑል? አውቃለሁ። አንተ እኮ ጎበዝ ልጅ ነህ። ግን ይሄ ስለት ነው። ይኸውልህ ካልተጠነቀቅን ይቆርጠናል። እሺ ኬብርዬ፣ አንተም ይሄን እንዳትነካ እሺ የኔ ልጅ።
አባዬ ካልቀጠለክ እኮ የሽንኩርት ልጣጩን ጆሮ ላይ ብታረገው ይሻልህ ነበር።
የኔ ባለሙያ ልጅ ለካ አድገህልኛል አይደል? ልድ ነው የማደርጋችሁ። እሺ የኔ ጎበዝ ነው። አሎ፣ ባለፈው ለስራ አመልክቼ ነበር። አዎ አዎ፣ እችላለሁ እችላለሁ። እባካችሁን ጥበቃም ቢሆን ማንኛውም ስራ እሰራለሁ። የሁለት ልጆች በረሃብ ሊያልቁብኝ ነው። እባካችሁን እባካችሁን። እሺ እሺ እሺ።
አባዬ ነገ ነው እንቁላል የምሰራልኝ።
አንተ አባዬ እኮ ብር የለውም። ብር ሲኖረው ይሰራልናል። እሺ አይደል አባ?
አዎ ነገ እንቁላል እሰራላችኋለሁ። አሁን ግን ማለት ነው ቆንጅዬ ምግብ እሰራላችኋለሁ፣ እንበላለን። እሺ
አባዬ የፈተና ውጤቴን አሳያለሁ። ሁሉንም ትምህርት ደፈንኩ።
አንበሳ አንበሳ የኔ ልጅ በእኔ ነው የወጣው።
እኔም እኮ አንደኛ ነው የምወጣው።
አውቃለሁ። እናንተ እኮ በጣም ጎበዝ ልጆች ናችሁ። ኧረ እባክህ ጓደኛዬ አጨክንብኝ። ስራ እንዳገኘ ወዲያው ነው እኮ የምከፍልክ። ምን ላድርግ፣ ስራ ቅጠሩኝ ብዬ ልንገርህ፣ ያልሄድኩበት ያልተንከራተትኩበት ደጅ ያልጠናሁበት መስሪያ ቤት የለም። ግን ምን ያደርጋል ማግኘት አልቻልኩም። እሺ በለኝ። ኧረ ስለ ወንድ ልጅ አምላክ ለልጆቹ የማበላው ነገር የለኝም። እነሱ ሲራቡ ደግሞ ማየት አልፈልግም። እሺ ቢያንስ እንኳን 300 ብር ላክልኝ። እሺ አመሰግናለሁ ጓደኛዬ። እሺ። እኔና ኮከብ ስንተዋወቅ እኔ የብስኩት ፋብሪካ ውስጥ የሰራተኞች ተቆጣጣሪ ነበርኩ። እሷ ደግሞ ጽዳት ሰራተኛ ነበረች። እናም ተዋወቅን፣ ተግባባ፣ ተዋደድን፣ አብረን መኖር ጀመርን። በትዳር 10 ዓመት ክፉንም ደጉንም አብረን እያሳለፍን ሁለት ልጆችን ለመውለድ በቅተናል። እኔ ኮከብን ከዲፕሎማ ተነስታ ዲግሪዋን እስከምትይዝ ድረስ አስተማርኳት። እናም ሌላ መስሪያ ቤት ተቀጥራ መስራት ጀመረች። ሰዎች ጋር መተዋወቅ ጀመረች። አሁን የምትሰራበት መስሪያ ቤት ውስጥ አብሯት ከሚሰራ ሰው ጋር ፍቅር ያዘኝ ብላ እኔንና ልጆቿን ትታን ከሄደች ይኸው አንድ ወር አለፋት። አብረን ያፈራናቸው ንብረቶች እኩል ነው ተካፍላ ያወጣችው። እኔ 12 ዓመት የሰራሁበት ፋብሪካ ተዘግቶ ከስራ ተሰናበትኩ። አሁን ላይ ልጆቹን ለማሳደግ እንኳን የሚሆን በቂ ገንዘብ የለኝም። ያኔ ኮከብን ከማስተምር እኔ ተምሬ ቢሆን እላለሁ። መልሼ ደግሞ እንኳን አስተማርኳት እንኳን የተሻለ ሕይወት ገጠማት ብዬ አስባለሁ። ብቻ ስሜቱ ድብልቅልቅ ያለ ነው። ለወንድ ልጅ ብቻውን ልጆችን ለማሳደግ ከባድ ነው። ደግሞ ደግሞ ለዚያውም ገና ነፍስ ያላወቁ ልጆች።
አባዬ እኔ ግን እኮ ራሴ መታጠብ እችላለሁ።
የኔ ልዑል አድገህልኛል ማለት ነው።
ከፈለኩ እኮ ወጥ ራሱ መስራት እችላለሁ።
እሱማ በቀደም አሳየኝ። በጣም ጎበዝ ልጅ፣ አንበሳዬ እኮ ነህ።
አባ ስራ አገኘህ እንዴ?
የምን ስራ እንዴ? አንበሳዬ ምንድን ነው የምትለው?
በቀደም ስራ ፈልጉልኝ ስትል ሰምቻለሁ በስልክ።
አዎ አገኛለሁ። አትጨነቅሽ ልጄ፣ እንዴ አታስብ።
እሺ አባዬ።
ኬብርዬ ትምህርት ጥሩ ነው?
ጥሩ ነው።
እሺ ታዲያ Miss ምን አለችህ?
Miss ለምንድን ነው እናቴ ጠፋች አለች።
አለች ስራ ስለሆነች ነው አትላትም ነበር?
እኔማ ስራ ነው አልኳት።
ጎበዝ። እና የበላችሁት እንቁላል ጥሩ ነበር?
እጅ የሚያስቆረጥም ነው አባዬ።
እውነት በጣም ቆንጆ ባለሙያ ነኛ።
አዎ አባዬ በጣም ነው የራበኝ።
እሺ እሺ፣ እኔ ማር እሺ፣ አሁን ሂጅ ገዝቼ አመጣለሁ። እሺ እሺ። እሺ፣ አሁን ልብሴን ቀይሬ መጣሁ። እሺ።
ስማኝ ወንድሜ፣ አንተ ግን አስቸጋሪ ልጅ አትሆን አላልኩም ነበር?
እኔ መች አስቸገርኩ?
አባዬ እኮ ብር የለውም ዳቦ ግዛ አትበለው።
የኔ አባት ደህና መሰለ ብር አለው።
ወይ ክብሮም አስቸጋሪ ልጅ ነው።
እኔ አስቸጋሪ አይደለሁም፣ አንተ ነህ አስቸጋሪ።
እኔ ግን አባቴን አላስቸግረውም።
ልጆቼ ምንድን ነው የሚያጨቃጭቃችሁ?
አስቸጋሪ እያለኝ ነው።
ያብዬ ለምንድን ነው አስቸጋሪ ያልከው ወንድምህን?
እንዴ አንተ ገንዘብ ሳይኖር ገንዘብ እንዳለ ብር እየጠየቀክ።
አይ ያብዬ፣ ይሄ ማስቸገር አይደለም። እሺ ማነው ደግሞ ገንዘብ የለውም ያለክ? እኔ አለኝ። እሺ ምንም አትጨናነቅ።
እኔ እኮ አውቃለሁ፣ አትሸውደኝም።
በቃ መጣሁ፣ ዳቦን ገዝቼላችሁ መጣሁ። እሺ በቃ እንዳትጨቃጨቁ። ያው የፈለጋችሁትን ዳቦ አመጣሁላችሁ። ሩጬ ነው የመጣሁት። እንካ ታላቅ ያ ገብዬ አንተ ሳበላም እንዴ?
አይ አልበላም።
ለምን አኩርፈ ነው እንዴ?
አይ ለነገ ምሳ ይሆነኛል ብዬ ነው።
ና እስኪ አንበሳ እቀፈኝ። ና ና የኔ ውድ ልጅ አትጨነቅ እሺ። እኔ ልጅ እሺ፣ እኔ ስራ ገባለኝ። እሺ፣ ደግሞ ብር አለኝ። እሺ፣ ምንም አይቸግራችሁ። ና አባቴ፣ ና አንተ የኔ ልዑል። እሺ፣ ወንድምህን ደግሞ ተንከባከቡ። እሺ፣ የኔ ልዑል ወዳችኋለሁ። አይዟችሁ። እሺ።
ሃይላንድ እየለቀምኩ እኮ በኪሎ መሸጥ እችላለሁ። እንደዚህማ እጄን አጣጥፌ ተቀምጬ ልጆቼን ማስራብ የለብኝም። ሌላ የተሻለ ስራ እስከማግኝ ድረስ ይህን መስራት አለብኝ።
አባዬ፣ በር ላይ ያለው ሃይላንድ የማን ነው?
ያቡዬ የኔ ነው፣ የሚሸጥ ነው።
እንዴ፣ ሃይላንድ ደግሞ ይሸጣል እንዴ?
አዎ፣ በኪሎ ይሸጣል።
ካገኘሁ አመጣልሃለሁ። እሺ አባዬ።
አይ አንተ ስራ የሚባል ነገር አያስፈልግም። አንተ ትምህርትን መማር ነው ብቻሽ የኔ ቅመም።
አባዬ እንቅልፌ መጣ።
እኔ አስተኛለሁ ና።
ይህንን መስራት ከጀመርኩ የሁለት ቀኔ ነው። ግን ሃይላንድ ማግኘት ከባድ ነው። ይህንን ስራ እየሰሩ የሚተዳደሩ እንደኔ አይነት ብዙ ሰዎች አሉ። ቆይ ማን አመጣችሁ? እኔ እኮ ትምህርት ቤት ሄጄ እኮ የሉም ተባልኩኝ።
አንተ ስትቆይብን ኬብሮምን ይዤ መጣሁ።
ይኸውላችሁ የዛሬው አንዴ ሆኗል። ሌላ ጊዜ ግን ማለት ነው እኔ እስከምመጣ ድረስ ጠብቁኝ እሺ። መንገድ ላይ ሌባ አለ፣ መኪናም ይገጫችኋል። እሺ።
አዎ ሌባ ይወስዳል።
ጎበዝ ኬብሮምዬ። ከዚህ በኋላ ግን ማለት ነው ሁለተኛ ብቻችሁን እንዳትመጡ፣ እኔ እመጣለሁ።
እሺ አባዬ።
በሉ ተነሱ፣ አሁን ቤት እንግባና መክሰስ ልስጣችሁ። ተነሱ ነው። በጣም ርቦኛል። ያገኘሁት ገንዘብ እንኳን ለእኔ ለልጆች የሚበቃ አይደለም። ግን ተመስገን ነው። ይህንንስ ማን አየብኝ? ሄሎ፣ አቤት። ምን ምን ማለት ነው? የአብስራ ትምህርት ቤት አልገባም ዴ? እኔው ራሴ እኮ ነኝ ያስገባሁት። እሺ እሺ፣ መጣሁ መጣሁ።
ምን ማለት ነው? ያብ ስራ ጠፋ ማለት? አንተ የማንን ጸጉር እያበጠርክ ነው?
አላውቅም ኮኮብ፣ አላውቅም። ጠዋት እኮ እኔ ትምህርት ቤት አድርሼው ነው የተመለስኩት።
ታዲያ ትምህርት ቤት ካደረስከው የት ሄደ? መሬት ተሰንጥቆ አይውጠው።
እኔ ምንም አልገባኝም። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ የት ብዬ ልፈልገው? እሺ?
ትሰማኛለህ? ከዚህ በኋላ ደውለህ እንዳጣራኝ፣ ምንም ቢፈጠር ህይወቴን አትበጥበጥብኝ።
አሁን ለአንቺ መልስ የምንሰጥበት ምንም አይነት ጊዜ የለኝም። አንቺ ግን ምን አይነት ሴት ነሽ? አሁን አንቺም ሴት ተብለሽ እንደ ሌሎቹ እናት እናት ተብለሽ ትቆጠሪያለሽ። ልጅሽ እንኳን ጠፋ ስትባል ምንም አይነት ደንገጥ እንኳን አትይም። ድንጋይ ድንጋይ ነሽ። እሺ?
ወንድሜ መጣ።
ያቡዬ የት ሄደህ ነው? አስጨነከኝ እኮ።
እማዬ።
አባትህ ጋር ሂድ። ትሰማኛለህ? የቀረውን ገንዘብ ላክ። ከዚህ በኋላ ግን ትዕግስት ያልቋል።
የኔ ውድ ልጅ ደነገጥክብኝ። እሺ ለቤት ኪራይ ከፍዬው ነው፣ ሳገኝ እከፍላለሁ።
ሳገኝ ብሎ ነገር የለም። አንድ ሳምንት ሰጥቻለሁ። አይ የምትል ከሆነ ፍርድ ቤት ነው መገትርህ። ለእነዚህ ልጆች የምታዝን ከሆነ ቶሎ ገንዘቡን መልስ።
ለ10,000 ብር ነው የምትከሽኝ? ለማንኛውም ልንገርሽ፣ ይኸው በልጆቼ እምላለሁ እንዳገኘው ነው የምሰጥሽ።
10,000 ትላለህ እንዴ? እንዴ አንድ ብርም ለእኔ ቦታ አላት። የነገርኩህም በቁም ነገር ብትወስደው ጥሩ ነው። እና ሌላው ደግሞ በእነዚህ ልጆች ጉዳይም ሆነ በሌላ ጉዳይ እንዳትደውልልኝ። ህይወቴ በእናንተ ምክንያት እንዲበጠበጥ አልፈልግም። እሺ ገባ?
እማዬ ሄደች እኮ።
ተዋት ትሂድ። እኔ አባታችሁ አለሁላችሁ። እሺ?
ግን እኮ ናፍቃኝ ነበር።
ኑ በቃ የኔ ልጆች ወደ ቤት እንግባ። እሺ እሺ፣ ምግብ እሰጣችኋለሁ። ያቡዬ የት ሂደህ ነው? ቆይ አንተ ልጅ አስጨነከኝ እኮ።
እኔማ ሃይላንድ ልሰበስብ ነበር አግኝቼ ያጣው።
ያብዬ እሱ የኔ ስራ ነው። ሁለተኛ እንደዚህ አይነት ነገር እንዳታደርግ እሺ። ይኸውልህ መንገድ ላይ ይሰርቁሃል፣ እንደገና ደግሞ መኪና ሊገጭህ ይችላል። ስለዚህ ማለት ነው ምንም አትጨነቅ፣ እኔ እሰራዋለሁ። እሺ አንተ ትምህርትን ብቻ ነው መማር ያለብህ።
እሺ አባዬ፣ ከዚህ በኋላ አላደርግም።
ጎበዝ የኔ ልጅ፣ አትጨነቅ እሺ ልጄ። አሁን እኮ በቅርብ ቀን እኮ ማለት ነው ስራ እጀምራለሁ። እሺ እሺ። እናታችሁም ወደ ቤት ትመለሳለች፣ ትመጣለች። እሺ አባቴ።
አባዬ ቺፕስ ግዛልኝ።
እሺ እገዛልሃለሁ። ያቡ ከቤት እንዳትወጡ እሺ። ወንድምህን ጠብቀው እንዳይወድቅ አደራ። በቃ ስመጣ ቺፕስ እገዛላችኋለሁ።
ኬብሮም ለምንድን ነው የምታስቸግረው? አባዬ እንደ እናት እንደማዬ ጥሎን እንዴት ነው እንዴ የምፈልገው?
እኔ ቺፕስ መብላት ፈለግኩኝ።
እሱ ገንዘብ የለውም።
ገንዘብ አለው።
የለውም።
አለው።
የለውም።
አለው።
አንተ ምንድን ነው ቆመህ የምታየኝ? በደንብ አሰራም እንዴ?
ደከመኛ በቃ።
ከደከመ በቃ ካልቻልክ ተወውና ሂዳ።
ኧረ እባክህን ተው፣ ልጆች አሉብኝ ቤት። አንዳንዴ ዝም ብዬ ሳስብ የዚህ ሀገር የሰው የኑሮ ደረጃ በጣም የተራቀቀ እንደሆነ እመለከታለሁ። አንዳንዱ ጠግቦ ምግብ ይደፋል፣ መኪና ከመኪና ይቀያይራል። አንዳንዴ ዱባይ፣ አንዳንዴ ፈረንሳይ እየሄደ ገንዘቡን ይረጫል። አብዛኛው ደሞዙ ደግሞ 2000 ብር ሆኖ የቤት ኪራይ 3000 እየከፈለ የአስቤዛ 4000 እያወጣ እንደምንም ተንገዳግዶ ወር ይደርሳል። 7000 ብር ማን እንደሚሞላለት ፈጣሪ ይወቀው። አስማታዊ ኑሮ ነው ይኖራል። አንዳንዱ ደግሞ ከሁለት ቀን አንድ ቀን ቁራሽ ዳቦ እየበላ ተመስገን እያለ ይኖራል። ብቻ ግራ ነው። አሁን ሀገሬ ሀብታም ትሁን ድሃ አላውቅም። ድሃ ናት እንዳልል ከልክ ያለፈ ሀብታም ያሉባት ሀገር ናት። ሀብታም ናት እንዳልል ደግሞ ጾሙን የሚያድር ብዙ ነው። ወይኔ የኔ ነገር ሳይታወቅ ሌላ ነገር ውስጥ ገባው። በጣም ደክሞኛል፣ በጣም እርቦኛል።
አንተ ምንድን ነው ስራውን አሰራም እንዴ?
ይቅርታ ወንድሜ፣ ስለደከመኝ ነው።
ስለደከመኝ ነው። ገንዘቡን አፈልግም ማለት ነው?
እንዴ እፈልጋለሁ እንጂ።
ስማ፣ እዚህ የመጣኸው ለስራ ነው። የማትችል ከሆነ ጥለህ መሄድ ትችላለህ። አቅምን አይተህ አትሰራም እንዴ? በቃ ሌሎቹም እኮ ከአንተ አይተው እኮ እዚህ ተገትረው ሊሉ እኮ ነው።
እሺ እሺ፣ የሰራሁበትን ስጠኝ።
ሰራሁበትን መች ሰራና ነው እዚህ ተገትረህ አይደል እንዴ የምትውለው?
ኧረ ወንድሜ ገንዘቡ እኮ ያስፈልገኛል። ሁለት ህፃን ልጆች ቤት አሉ።
ገንዘብማ ሁሉም ይፈልጋል። በል በል ና ና ና። ይህ እንዳይሰጥ እንጨት ተገትረህ ገንዘብ ና እንጂ ቀጥል ቀጥል ቀጥል። ዳይ ዳይ።
እኔ ከዚህ በኋላ አንተን የምለማመጥበት ምንም አይነት ትዕግስት የለኝም። ፍርድ ቤት ሄጄ መክሰስ ነው የምፈልገው።
ኧረ ተይ ኮኮብ፣ ዛሬ ብንለያይም ልንገርሽ ብዙ የፍቅር ጊዜያቶችን እኮ አሳልፈናል። ደግሞም የልጆቼ እናት ነሽ፣ አላስቀይምሽም አንቺን። ይኸውልሽ ብሩን እኮ ሰጥሻለኝ፣ አልሰጥሽም አላልኩኝም። ይኸውልሽ ልጆቼን እንኳን የማበላቸው በስንት መከራ ነው። ስለዚህ ግን ትንሽ ጊዜ ታገሽኝ እኮ ነው እያልኩሽ ያለሁት።
እስካሁን ታግሻለሁ። ከዚህ በኋላ የምታገስበት ምንም አቅም የለኝም። ብሩን ትሰጠኛለህ ወይስ?
ስራ የለኝም፣ ከየት አመጣለሁ? ትንሽ ታገሽኝ።
አንተ ቀልድ ላይ ነህ እ? የጠየቅኩህ እኮ የለፋሁበትን ገንዘብ ነው እንጂ ከአንተ ከኪስህ አልጠየቅኩህም። እምቢ ካልክ የማደርገውን አሳይሃለሁ።
ምን? ይሄ ሁሉ ዶላር? እኔ አላምንም ጌታዬ፣ እኔ አላምንም አምላኬ። ልጆቼ ከድህነት አረንቋ ወጡ ማለት ነው። ሰላም ኮኮቤ፣ እንደምን አለሽ? ትንሽ ገንዘብ ልልክልሽ ፈልጌ አካውንትሽን አጣሁ። እኛም እግዚአብሔር ይመስገን ከድህነት አረንቋ ወጥተናል። ሎተሪ ደርሶን ህይወታችንን በደስታ እየኖርን ነው። ልጆች የገዛሁላችሁን ልብስ ወደዳችሁት? ጎበዞች። አሁን ደግሞ ለአንተ ሞተር ሳይክል፣ ለአንተ ደግሞ በቅሎ ሳይክል ነው የምገዛልህ። ምን ነው ኬሮን ኬብርዬ፣ ምን ነው አልወደድከውም? ከዛሬ በኋላ ትምህርት ቤት የምትሄዱት በሰርቪስ ነው። እሺ። ደግሞ ትንሽ ከቆየም በኋላ ማለት ነው ቆንጆ ቤት እንገዛለን። እሺ።
ይቅርታ አድርግልኝ፣ በድያለሁ። ይቅርታ አድርግልኝ፣ በድያለሁ። ይቅርታ ይቅርታ አድርግልኝ፣ በድያለሁ።
ኮኮ ምንድን ነው ምንድን ነው? ኧረ አይገባም። ተነሽ።
ይቅርታ ካላደረግክልኝ አልነሳም።
እሺ ይቅርታ አድርጌልሻለሁ። ተነሽ።
አልነሳም።
እሺ በቃ ይቅርታ አድርጌልሻለሁ። ተነሽ።
እናንተን ገፍቼ መሄድ አልነበረብኝም። አሁን በጣም ቆጭቶኛል።
ይኸውልሽ ኮኮብ፣ ሰው ሆኖ የማያጠፋ የለም። ዋናው ነገር ጥፋትን አውቆ ይቅርታ መጠየቅ ነው።
አመሰግናለሁ አብርሽ፣ አንተ መልካም ሰው ነህ። ከዚህ በኋላ ከልጆቼና ከአንተ ጋር መኖር ነው የምፈልገው።
አንቺ የምትፈልጊ ከሆነ በደስታ።
አዎ ብዙ አጥፍቻለሁ። ስለዚህ ልክሳችሁ እፈልጋለሁ።
እኛን ጥለሽን ባትሄጂ ኖሮ ደስ ይለኝ ነበር። ከዚህ በኋላ ግን ልጆችሽን ወደሽ እኔን ደግሞ ባልሽ አድርገሽ ተቀብለሽ መኖር ከቻልሽ እኛም ደስ ይለናል።
በጣም አመሰግናለሁ። አንተ እኮ ጥሩ ሰው ነህ።
ይኸውልሽ ኮኮ፣ ልጆቹ የእናት ፍቅር ያስፈልጋቸዋል። ልጆቹን አንዲትም ቢሆን ማለት ነው እንድታስከፊያቸው አልፈልግም።
እንዴ እነሱ እኮ የኔም ልጆች ናቸው። የአብራኬ ክፋይ። ለእሱ አታስብ። ይልቅ የሎተሪው ነገር እንዴት ሆነልህ? ስንት ነው ይወጣልህ?
ስለ እሱ ሌላ ጊዜ እናወራለን። አሁን ከባድ ቀጠሮ አለብኝ። ያብዬ ከወንድም ጋር ከእናታችሁ ጋር ተጫወቱ እሺ? እናታችሁ ናፍቃችኋለች። ና ና።
ኧረ እኔም ናፍቀውኛል።
ሂድ እናት። በሉ እሺ፣ ደህና ዋሉ። እሺ ተጫወቱ።
ሂዱ ሂዱ። Hello የኔ ፍቅር፣ አሳው መረባችን ላይ ወድቋል። አብርሃም በጣም የዋህ ሰው ነው። አታስብ፣ አይባንንብንም። ይኸውልህ ያለውን ገንዘብ ከተቀበልኩ በኋላ እመጣለሁ።
ያቡ ወደ መኝታ ግባ። ገብሩ ተነስ ግባ። ፓ ፓ ያሰብኩት ነገር ነው እየሆነ ያለው። ሎተሪ ደርሶኛል ስልሽ እንጂ እኛም ፈልገሽ እንዳልመጣሽ አሁን ገና አወቅኩት። እባብ ነሽ፣ ታውቂያለሽ፣ እባብ ነሽ።
ቆይ አንዴ ላስረዳ።
ይኸውልሽ በእውነት ለአንቺ የሚሆን ፍቅርም ክብርም የለኝም። ካሁን በኋላ ውጭልኝ፣ ውጭልኝ እኮ ነው የምልሽ።
ቆይ ለምን መጀመሪያ እንዳስረዳህ አትፈቅድልኝም?
አንቺ በውሸት ላይ ሌላ ውሸት። ውጪ፣ ውጪ፣ ቀጥ ውጪ፣ ተነሽ፣ ውጪ፣ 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 ቀጥ ውጪ። ምንም አይደለም የኔ ልጆች። እሺ፣ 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 በቃ እሺ፣ በቃ እንትን እገዛላችኋለሁ። እሺ፣ ቺፕስ እገዛላችኋለሁ።